ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የእግዚአብሔርን ቃል ትንሽ share ላደርጋችሁ መጥቻለሁ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የማካፍላችሁ የእግዚአብሔር ቃል ብዙ ጊዜ ህብረትን፣ አንድነትን ስለመጠበቅ ብዙ ጊዜ በቤተ ክርስቲያን እርስ በርስ ስንነጋገር ብዙ ጊዜ ይሰማል እና ህብረትን መጠበቅ ያስፈልጋል። ምክንያቱም በህብረት ብዙ ነገር እንደሚገኝ የእግዚአብሔር ቃል ስለሚናገር ማለት ነው። እና ህብረትን ደግሞ ሰይጣን አይፈልግም። ምክንያቱም በህብረት ውስጥ ብዙ በረከቶች አሉ። ሙሉ የሆነ በረከት ያለው በህብረት ውስጥ ነው እና ብዙ ጊዜ ህብረት ለረጅም ጊዜ አይሄድም። ህብረት ብዙ ጊዜ ረጅም አይጓዝም። ጓደኛ ብዙ ጊዜ አብሮ አይቆይም። አገልጋዮች ለረጅም ጊዜ አብረው አንድ ላይ አይሆኑም። ምክንያቱም ከፍተኛ የሆነ የጠላት ተግዳሮት ስላለበት። ነገር ግን ህብረትን እንዴት ነው የምንጠብቀው? ጓደኝነትን እንዴት ነው የምንጠብቀው? የእግዚአብሔር ቃል መቼም ሁሉን ነገር በስርዓት አስቀምጦልናል። የእግዚአብሔር ቃል የማይናገረው ክፍል የለም። ለእያንዳንዱ ነገር የእግዚአብሔር ቃል ይናገራል እና ማንን ነው መስማት ያለብን? የምንሰማውስ ማንን ነው? የምንሰማው አካልስ የቱ ነው? እና አሰማማችን ላይ ነው መጠንቀቅ ያለብን። ህብረት የሚጠበቀው በአሰማም ነው። የምንሰማውን ነገር ካልጠበቅን ህብረትን መጠበቅ አንችልም። እንግዲህ የቤተ ክርስቲያንን ህብረትና አንድነት ለመጠበቅ ወይንም የእርስ በርሳችንን ህብረትና አንድነት ለመጠበቅና ለመገንባት ከተፈለገ ተጠንቅቀን መስማት አለብን። ምክንያቱም ነገር ሁሉ የሚጀምረው ከመስማት ነው። አሰማሙ የተበላሸ ሰው ህብረቱን ሊጠብቅ አይችልም። አንድነትን ሊጠብቅ አይችልም። ትዳር ሊቆይ አይችልም። ጓደኝነት ሊቆይ አይችልም። አገልግሎት ሊቆይ አይችልም። ወገኖች፣ ሁሉ ነገር ያለው አሰማማችን ላይ ነው። አሰማሙ የተበላሸ ሰው፣ አሰማሙ የተጣመመ ሰው በላይፉ በዘመኑ ሁሉ ለእሱም አይጠቅምም፣ ለሌላም አይጠቅምም። የነገራችን ሁሉ ጅማሬ ያለው ምንድን ነው? አሰማማችን ላይ ነው። ተጠንቅቀን እንደምንናገር ሁሉ ተጠንቅቀን መስማት አለብን። ምክንያቱም እግዚአብሔር አንድ አፍና ሁለት ጆሮ የሰጠን ነገርን ሁለት ጊዜ ማስተዋል እንድንችል ነው። ነገርን ሁለት ጊዜ መስማት እንድንችል ነው። እንግዲህ ታዲያ ስንሰማ የምንሰማው አካል ማን ነው ነው? የምንሰማው አካል ማን ነው? እየሰማ ነው ያለው አካል ማን ነው? ማንኛውንም ነገር ልንሰማ እንችላለን። ከሚስቶቻችን ጋራ፣ ከልጆቻችን ጋራ፣ ከቤተ ክርስቲያን መሪዎች ጋራ፣ ከጓደኞቻችን ጋራ፣ የተለያየ ሰዎች ጋር እንገናኛለን፣ እንሰማለን፣ እናወራለን። ስለዚህ ስንሰማ መጠንቀቅ አለብን። ለምሳሌ ሁለት የመስማት ህጎች አሉ። አንደኛው ጥሩ አድማጭ መሆን ነው፣ ጥሩ ሰሚ መሆን ነው። እንግዲህ ጆሮህን ለመስማት አዘጋጅተህ ጥሩ ሰሚ መሆን አለብህ። ነገር የሚጀምረው ከዙ ስለሆነ ነገር በቀዳዳ አይደለም የሚሰማው፣ በዚህ በቀዳዳ አይደለም የሚሰማው፣ በውስጥ ነው። ውስጣችንን ሁልጊዜ ready ማድረግ አለብን። መጥፎ አድማጭ ሁልጊዜ ጥሩ ሰራተኛም ጥሩ አገልጋይ መሆን አይችልም። እንግዲህ ማዳመጥ የአገልግሎት ዋና አስፈላጊ ነገር ነው። ማዳመጥ የጓደኛ ዋና አስፈላጊ ነገር ነው። ነገራችን ሁሉ ከማድመጥ ጋር ነው የተያያዘው። የእግዚአብሔርም ቃል ሲናገር ያዕቆብ 1 ቁጥር 19 ላይ ሰው ሁሉ ለመስማት ምን ያለ ይሁን ይላል? ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን ይላል። ብዙ ስማ ነው የሚለው። ብዙ ጊዜ አሰማማችን ብልሹ ከሆነ life ኣችንን ብልሹ ይሆናል፣ ጓደኝነታችንን ብልሹ ይሆናል። እንግዲህ ጥሩ ሰሚ የሚባለው አካል አንደኛ መሪውን የሚሰማ፣ ሁለተኛ ደግሞ ራሱ የሚመራቸውን ሰዎች የሚሰማ፣ ሶስተኛ ቤተሰቡን የሚሰማ፣ ይሄ ሰው ጥሩ ሰሚ ነው ይባላል። ቤተሰቡን ይሰማል፣ መሪውን ይሰማል፣ እሱ የሚመራቸውም ካሉ ይሰማል። እንግዲህ ሁሉ መሪ ላይሆን ይችላል፣ ሁሉ ተመሪም ላይሆን ይችላል። ነገር ግን ሁላችንም በየአቅማችን በየቤታችን የምንመራቸው ሰዎች አሉ። ወንድም ሊኖረን ይችላል ከታች ወንድሙን የሚሰማ፣ እህቱን የሚሰማ፣ እናቱን የሚሰማ፣ አባቱን የሚሰማ፣ እንደገና ከላይ ደግሞ መሪዎቻችን የሚሉትን የሀገር መሪዎች ሊሆን ይችላል፣ የቤተ ክርስቲያን መሪዎች ሊሆን ይችላል፣ በትምህርት ቤት በስራ ቦታ መሪዎቹን የሚሰማ፣ እሱም ደግሞ ከስር የሚመራቸው ካሉ እነሱን የሚሰማ ሰው ትክክለኛ ሰሚ ነው ይባላል። ሶስቱን የማይሰማ ጥሩ ሰሚ አይደለም። እነዚህ በጣም ወሳኝ ነገሮች ናቸው። አልሰማም ካልክ፣ አሁን አንዳንዱ ሲና እባክህ አልሰማም ይላሉ። አልሰማም ካልን ያንን የማንሰማውን ሰው መቀየር ነው ያለብን። አለቃ ከሆነ አለቃችንን መቀየር፣ መሪ ከሆነ መሪያችንን መቀየር። አልሰማም እያሉ አብሮ አንድ ላይ መሄድ አይቻልም። ልክ የመስማት ሕግ እንዳለ ሁሉ ሁልጊዜ የመናገር ሕግ የለም። ምክንያቱም መክብብ ምዕራፍ 3 ቁጥር 7 ላይ ለዝምታም ጊዜ አለው ይላል። ስለዚህ ጥሩ ሰሚ ስትሆን መሪህን ትሰማለህ። ጥሩ ሰሚ ካልሆንክ ግን መሪህን አትሰማም። እላይ ያለውንም ታች ያለውንም አትሰማም። ጥሩ ሰሚ መሪውን ይሰማል። የሀገር መሪውን ሊሆን ይችላል፣ የቤተ ክርስቲያን መሪውን ሊሆን ይችላል፣ አካባቢ ያሉትን መሪዎች ሊሆን ይችላል። ይሰማል። አልሰማም አይልም። አንደኛው ጥሩ ሰሚ መሆን ነው። ሁለተኛው መጥፎ ሰሚ መሆን ያስፈልጋል። ደግሞ አንዳንድ ጊዜ ደግሞ ምን ማለት ነው? ሰዎች ሰዎችን ሊያሙልህ ይመጣሉ። እንትና እንደዚህ አድርጎ፣ እንትና እንደዚህ አድርጎ፣ እንደዚህ እንደዚህ አድርጎ እያሉ ሊያሙልህ ወደ አንተ ይመጣሉ። ያን ጊዜ መጥፎ ሰሚ መሆን አለብህ። በቃ አልሰማም የምትል መሆን አለብህ። ሁልጊዜ መስማት ብቻ ሳይሆን ደግሞ እዚህ ላይ ደግሞ በቃ መጥፎ ሰሚ አልሰማም። ለምሳሌ አሁን በቤተ ክርስቲያን በጣም እጅግ ጎጂ አሳዛኝ ነገር ምን እንደሆነ ታውቃላችሁ? የሚከፋፍልን ነገር የሚናገር ሰው እና ጆሮ ጠቢ ሰው ነው በጣም መጥፎ ሰው። መጽሐፍ ቅዱስ እግዚአብሔር ስድስት ነገርን ይጠላል፣ ሰባተኛውን አጥብቆ ነፍሱ ትጸየፈዋለች ይላል። እግር፣ እጅ፣ ልብ፣ ዓይን ይልና መጨረሻ ላይ በሰባተኛ ላይ ምን ይላል? በወንድማማች መካከል ጠብን የሚዘራ ይላል። ወገኖች፣ በጣም እግዚአብሔር የሚጸየፈው ነገር ነው። ከፋፋይ ነገርን፣ ወንድምን ከእህት ጋር የሚከፋፍል ጆሮ ጠቢ ወገኖች ሆይ በጣም በእግዚአብሔር ዘንድ የተጠላ ነው። መጥፎ ትምህርትና ሌሎች አመሎች ነገሮች በትምህርት ሊታረሙ ይችላሉ፣ ሊስተካከሉ ይችላሉ። መጥፎ ወሬ፣ ሐሜተኛ፣ ጆሮ ጠቢ ሰው ግን ሊታረም አይችልም። ወገኖች ሆይ መርዝ ነው። እግዚአብሔር ካልረዳው በስተቀር ይህንን ሰው ወገኖች ሆይ በጣም ከባድ ነው። ቤተ ክርስቲያንም ሀገርም እየወደቀች ያለችው በእነዚህ አይነት ሰዎች ናቸው። ከፋፋይ ነገር፣ ዘርን ከዘር፣ ብሔርን ከብሔር፣ ቀለምን ከቀለም፣ ጎሳን ከጎሳን እየለያዩ የሚናገሩ ወገኖች ሆይ በጣም ከፋፋይን ነገር የሚያስነሱ ወገኖች በየቤተ ክርስቲያኑ ምንድን ነው ረብሻው? እየተቸገርን ያለው በየአገልግሎት ዘርፉ ትልቁ ችግሩ ምንድን ነው? እንትናንትን ብላሻለች፣ እንትናንትን ብሎሃል፣ እንትናንትን እያሰበ ነው፣ እንትናንትን እያለ አይደለ ወገኖች ሆይ? እንደዚህ አይደለ ቤተ ክርስቲያን እየፈረሰች ያለችው በዚህ ምክንያት አይደለም ወንድ ወገኖች ሆይ? ቤተ ክርስቲያንን ለማነጽ ለመገንባት ህብረትን ለመጠበቅ መጥፎ ሰሚ መሆን አለብን። በቃ አልሰማም፣ መጥፎ ነገር አልሰማም ማለት አለብን። በረከት ቁስ አይደለም። በረከት ኪዳን ነው። ኪዳንህን ካፈረስክ ከበረከት ወጥተሃል ማለት ነው። ሁልጊዜ ኪዳንህን መጠበቅ አለብን። መዝሙረ ዳዊት 133 ቁጥር 1 ላይ ሁላችን የምናውቀው ምንድን ነው የሚለው? ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። አያችሁት? ከዛስ ከራስ እስከ ጢም፣ ከዚህ ማለት ነው፣ ከራስ እስከ ጢም፣ ከዛስ በልብሱ መደረቢያ እንደሚወርድ እንደ አሮን ጢም በልብሱ መደረቢያ ላይ እንደሚወርድ ሽቱ ነው ይላል። አሮን ሽቶውን ሲቀባው ከዚህ ይቀባውና ከዛም በኋላ ወርዶ በፊቱ ላይ አልፎ ጺሙን አልፎ ልብሱን ሁሉ አልፎ ወደ ታች ይሄዳል ይላል። ከዛ በኋላ በጽዮን ተራሮች ላይ እንደሚወርድ አርሞንኤም ጠል ነው ይላል። በዚያ እግዚአብሔር በረከትንም ሕይወትንም እስከ ዘላለም አዟል ይላል። አያችሁት? በህብረት ውስጥ ሙሉ በረከት አለ። ሙሉ በረከት አለ። ትዳር የሚገኘው በህብረት ነው። ጸሎት ውጤታማ የሚሆነው በህብረት ነው። ማዕድ የሚቆረሰው በህብረት ነው። ስራ ራሱ የሚገኘው ከሰዎች ጋር ህብረት ስናደርግ ነው። ማንኛውም ነገር ከሰው ጋር ህብረት ስናደርግ ነው። ህብረት መጽሐፍ ቅዱሳዊ ነው፣ መንፈሳዊ ነው ወገኖች ሆይ። ነገር ግን ሰይጣን ህብረትን አይወድም፣ አንድነትን አይወድም። ከፋፋይ ነው ሁልጊዜ። ምክንያቱም በህብረት ውስጥ ነው ሙሉ በረከት ያለው። በጸሎት አንድ ነው። በእግዚአብሔር ቃል ጥናት አንድ ነው። በማገልገል አንድ ነው። በህብረት ግን ሙሉ በረከት ነው ያለው ይላል። ለምን? ከፀጉሩ ጀምሮ በፊቱ ላይ አልፎ በጺሙ ላይ አልፎ ልብሱን ሁሉ አልፎ እስከ እግሩ ጫማ ድረስ ይላል። ያ በረከት ደግሞ ለዘላለም ነው ይላል። ለአንድ ቀን ነው አይልም፣ ለግማሽ ቀን ነው አይልም፣ ለሳምንት ነው ለዓመት ነው አይልም። እዚህ ላይ ሲናገር ምን ይላል? በዚያ እግዚአብሔር በረከቱን ሕይወቱንም እስከ ዘላለም አዟል ይላል። ለዘላለም የሆነ በረከት በህብረት መካከል ነው ያለው። ነገር ግን ህብረት ብዙ ጊዜ እንደምታዩት ነው፣ አይጸናም። የማይጸናበት ምክንያቱ ምንድን ነው? ሰው ሽጉጥ እየተኮሰ ነው? አይደለም። እየተገዳደለ ነው? አይደለም። የምላስ ጅራፍ፣ ወገኖች፣ እንትና እንትን ብሏል፣ እንትና እንደዚህ አድርጓል፣ እንትና እንደዚህ አድርጓል፣ እንትና እንደዚህ። ብዙ ጊዜ ባለ ሀብትና ባለ ራእዮች ወሬ ይወዳሉ። ሀብታሞችና የቤተ ክርስቲያን መሪዎች ራእይ ያላቸው ሰው ወሬ ይወዳሉ። በቃ ምን አለ፣ እንደዚህ አለ፣ በቃ እንትን አደርገዋለሁ፣ እንደዚህ አደርገዋለሁ፣ አባረረዋለሁ፣ አግደዋለሁ። በጣም በቃ ህብረት ይበላሻል። ወገኖች ሆይ፣ መርህን አለመጠበቅ ሁልጊዜ ተንከራታች ያደርግሃል። ኪዳንህን አለመጠበቅ ሁልጊዜ ተንከራታች ያደርግሃል። መርህን ከጠበቅክ ግን ምን ይሆናል? ትባረካለህ። አሰማምህን ከጠበቅክ ትባረካለህ። የእግዚአብሔር ቃል ሲናገር ምሳሌ 17 ቁጥር 9 ኃጢአትን የሚከድን ሰው ፍቅርን ይሻል ይላል። ኃጢአትን የሚሸፍን ሰው፣ ኃጢአትን አይቶ ኃጢአትን የሚሸፍን፣ ወንድሙን ለማንሳት ለመርዳት የሚነሳ ሰው ምን ይሆናል ይላል? ፍቅርን ይሻል ይላል። ነገርን የሚደጋግም ሰው ይላል ግን፣ ነገርን የሚደጋግም፣ ኃጢአትን የሚገልጥ ሰው ግን የተማመኑበትን ወዳጆቹን ይለያል ይላል፣ ይለያያል ይላል። ወገኖች ሆይ፣ ዛሬም ቢሆን እንደዚህ ነው። ፍቅርን ከፈለግን፣ ፍቅርን ከሻን ከሰዎች ምንድን ነው ማድረግ ያለብን? የሰውን ችግር መሸፈን፣ የሰውን ኃጢአት መሸፈን፣ የሰውን ውድቀት መሸፈን አለብን። ወገኖች ሆይ፣ ኖህ ተሳስቷል አልተሳሳተም? ተሳስቷል። መጀመሪያ ሲተክለው ነው የተሳሳተው። ወይኑን የተከለ ጊዜ ነው የተሳሳተው። ወገኖች ሆይ፣ ነገር ግን ምን ሆነ? ጠጣና ሰከረ ይላል። ወገኖች ሆይ፣ ሁለቱ ወንድሞቹ እርቃኑን ሲሸፍኑ አንደኛው ግን ምን አደረገ ይላል? እርቃኑን ገለጠ ይላል። የአባቱን ካም እርቃኑን ገለጠ እና የተረገመ ይሁን አለው ይላል። ወገኖች ሆይ፣ ሰው በምድር ላይ ሆኖ ሊሳሳት ሊያጠፋ ይችላል። ያንን ሰው መሸፈን ነው። መንፈሳዊ ሰው ደግሞ ያንን የወደቀን ሰው ሲያነሳ ነው፣ ሲሸፍን ነው፣ ሲጸልይ ነው፣ ሲጋርድ ነው። የወደቀውን የሚያጋልጥማ ሁሉም ያጋልጣል። ሰይጣንም ዓላማው እሱ ነው። ስለዚህ ምንድን ነው? ኃጢአትን የሚሸፍን ሰው ፍቅርን ይሻል ይላል። ፍቅርን ከሻችሁ ወንድማችሁ ሲወድቅ፣ እህታችሁ ስትወድቅ ምን ማድረግ አለባችሁ? መጸለይ እንጂ አሳልፋችሁ መስጠት የለባችሁ። ወገኖች ሆይ፣ መሪውን የማይሰማ መቼም አያፈራም፣ አያፈራም። የተረገመ ነው። መጽሐፍ ቅዱስ እሱን ይናገራል። አባቱን ስላልሰማ ተረገመ። የሀገር መሪዎችን የማይሰማ እርጉም ነው ይላል። ፓስተሮችን የማይሰማ እርጉም ነው ይላል። እናትና አባቱን የማይሰማ እርጉም ነው ይላል። እነዚህ ምክንያቱም የቤተሰብ፣ የሀገር፣ የቤተ ክርስቲያን መሪዎች ስለሆኑ እግዚአብሔር ሹመትን ሰጥቷቸዋል፣ እልቅናን ሰጥቷቸዋል። ወገኖች ሆይ፣ አሰማማችን መጠንቀቅ አለብን። ምሳሌ 26 ቁጥር 20 ላይ እንጨት ባለቀ ጊዜ እሳት ይጠፋል ይላል። ጆሮ ጠቢ በሌለበት ዘንድ ደግሞ ጠብ ጸጥ ይላል ይላል። ጆሮ ጠቢ ከሌለ፣ ከፋፋይ ከሌለ ምን ይሆናል? ጠብ ጸጥ ይላል። ጠብ የለም፣ ሰላም ነው፣ ፍቅር ነው። ሰይጣን እኮ መንፈስ ነው። ሰይጣን መንፈስ ስለሆነ የሚጠቀምበት አካል ሲያገኝ ይጠቀማል። አንዳንዶቹን 5 ደቂቃ ይከራያቸዋል። አንዳንዶቹን 10 ደቂቃ ይከራያቸዋል። አንዳንዶቹን አንድ ቀን ይከራያቸዋል። አንዳንዶቹን አንድ ሳምንት ይከራያቸዋል። አንዳንዶቹን አንድ ወር ይከራያቸዋል። አንዳንዶቹን አንድ ዓመት ይከራያቸዋል። ለምን ይከራያል ሰይጣን? ወንድምህን ለመከፋፈል፣ እህትሽን ለመከፋፈል ለምን ሰይጣን ይጠቀምብሻል? ፍቅር ነው እንጂ፣ ደስታ ነው እንጂ፣ ሰላም ነው እንጂ ለምን ሰይጣን ይጠቀምብሃል? ምንም ነገር እያደረግክ ሰይጣን አትበል። ከሰው ክፋትና ከሰይጣን ክፋት የሰው ክፋት ይበልጣል። ሰይጣን ከሰው ይማራል እንጂ ሰው ከሰይጣን አይማርም። ወገኖች ሆይ፣ የክፋት መነሻው ሰይጣን ቢሆንም ነገር ግን መጽሐፍ ቅዱስ ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ፈንታ ካንተ ካገኘ ነው አንተ ውስጥ ህይወት ውስጥ ገብቶ የሚሰራው። ከፋፋይ ነገር ማድረግ የለብህም። ጆሮ ጠቢ በሌለበት ምን ይሆናል ይላል? ጸብ ጸጥ ይላል ይላል። ምሳሌ 26 ቁጥር 20 ላይ እንጨት ባለቀ ጊዜ እሳቱ እንደሚጠፋ ሁሉ ጆሮ ጠቢ በሌለበት ዘንድ ጠብ ጸጥ ይላል ይላል። ጆሮ ጠቢ ካለ አሾክሿኪ አለ ማለት ነው። ህብረትን መጠበቅ ከፈለግህ ክፉ አትይ፣ ክፉ አትናገር። ህብረትን መጠበቅ ፈልገህ ክፉ አይተህ ክፉ ተናግረህ እንዴት ይሆናል? አይሆንም። እንዴት ይሆናል? ሊሆን አይችልም። እንግዲህ የምትሰማውን አካል መጠበቅ አለብህ ማለት ነው። ለምሳሌ ሰዎች ለሐሜት ወደ አንተ በሚመጡ ጊዜ ሊያሙልህ ይመጣሉ ሰዎች ወደ አንተ። በቃ አለ አይደለ? እንዲህ አይነት ሰዎች አሉ። ወሬ እኔ ጋር ማደር የለበትም የሚሉ፣ በቃ ቶሎ ብለው ስልካቸውን የሚያነሱ፣ እንትና እኮ እንደዚህ ሆነ። ወገኖች ሆይ፣ በሀገራችን ሰይፈ ነበልባል የምትባል በጣም የታወቀች ጋዜጣ ነበረች። በጣም የታወቀች እና የምታወጣው የዜና አርዕስ ፓስተሩ ከፓስተሩ ጋር እንደዚህ ሆነ፣ ጳጳሱ ከጳጳሱ ጋር እንደዚህ ሆነ፣ እንትናክን በጣም እንደ ትኩስ ኬክ ነው የምትሸጠው። የእግዚአብሔር ቃል አይደለም። በቃ እንትና ወደቀ፣ እንትና ተሰበረ፣ እንትና እንትና አለ፣ እንትና እንትና አለ። በቃ በጣም ህዝቡ ሁሉ ተሰልፎ የሚገዛት እንደ ትኩስ ኬክ ነው ገዝቶ የሚያነባት ሰው። ወገኖች ወይ የሰው ውድቀት ምን ያደርግልናል? ሰው ለእግዚአብሔር ቃል መች እንደዛ ነው? ሰው ለእግዚአብሔር ቃል መች እንደዛ ይራባል? ወገኖች ወይ ለወሬ ለውድቀት፣ የወንድምህን ውድቀት የወንድምህን ጥፋት እንዴት ስልክህን ለማንሳት ትቸኩላለህ? እንዴት ለእንትና ሳልናገር አላድርም ትላለህ? አያችሁ፣ ጆሮአችንን ልንጠነቀቅ ይገባል። አንድ ሰው ሰዎችን ሊያሙልህ ወደ አንተ በሚመጡ ጊዜ አንደኛ ሐሜተኛውን በተረጋጋ መንፈስ በፍቅር ምን ማድረግ አለበት? መገሰጽ አለበት። ሁለተኛ አሁን ያወራኸው ወሬ፣ አንተ ያወራኸው ወሬ ቤተ ክርስቲያንን፣ ሀገርን፣ ቤተሰብን ሊያፈርስ እንደሚችል አስበሃል ወይ ብለህ መንገር አለብህ። አሁን እኮ እሱ መጥቶ የነገረህ እኮ ሐሜት ያን የተደረገበት ሰው ቢሰማ ምን ያደርጋል? ይፈርሳል። ቤተ ክርስቲያንን ያፈርሳል፣ ሀገርን ያፈርሳል፣ ቤተሰብን ያፈርሳል። ሐሜት እንደዚህ ነው ወገኖች። ወይ ሰዎች ሰዎችን ሊያሙልን በሚመጡ ጊዜ በሶስት መንገድ ብዙ ጊዜ መልስ እንሰጣለን። በሶስት መንገድ፣ አንደኛ ዝም ብለን ጸጥ ብለን ሲያወሩልን በመስማት፣ በቃ ጸጥ ብለን እጅ በደረት አድርገን በደንብ ፈገግ ብለን በመስማት። ሁለተኛ የአውቃለሁ አስተያየት፣ የአውቃለሁ አይነት። ሶስተኛ መስማታችንን በደንብ እያረጋገጥን አንገታችንን እየነቀነቅን እንሰማለን። ታዲያ በሶስቱ መንገድ እነዚህን ሰዎች፣ እነዚህን ሐሜተኞች ሰዎች ስንሰማቸው ምን ማለታችን ነው? ቀጥል፣ እየሰማሁ ነው፣ ሌላም የሐሜት ወሬ ካለ ቀጥል አውራልኝ ማለታችን ነው። ያንን ሰው እየጋበዝነው ነው፣ በደንብ እንዲያወራ እየጋበዝነው ነው ማለት ነው ወገኖች ወይ። ነገር ግን የሚያማልህን ሰው ምን ማለት አለብህ? ማለፍ የለብህም። ሐሜት ሲያወራልህ ማለፍ የለብህም። ያንን ሐሜተኛ ሰው በፍቅር በማስተዋል አድርገህ ምን ማለት አለብህ? መገሰጽ አለብህ። ጌታ የተመሰገነው። ሁለተኛ አንተን አሁን እንዳማልህ፣ ሌላውን አምጥቶ ለአንተ እንዳማልህ፣ ነገ ደግሞ አንተን ደግሞ ወስዶ ደግሞ ለሌላው ያማሃል፣ አይቀርልህም። ይህንን በደንብ ልትረዳ ይገባል። ሐሜተኛ ሰው እንደዚህ ናቸው። ዛሬ አንተን ካማልህ፣ ሌላውን አምጥቶ ወደ አንተ ካማልህ፣ ነገ ደግሞ ምን ያደርጋል? አንተን ደግሞ ወስዶ ለሌላ ያማሃል። ሰው ለሐሜት ወደ አንተ ከመጣ ወንድሜ ሶስት ነገር ማስተዋል አለብህ። ሶስት ነገር መገንዘብ አለብህ። አንደኛ ለምን ለወሬ ለሐሜት ወደ እኔ መጣ ይሄ ሰው? ለምን ለወሬ ለሐሜት እቺ ሴት ወደ እኔ መጣች ማለት አለብን። ሁለተኛ ወሬ እንደምትወድ ያውቃል ማለት ነው ይሄ ሰው። እቺ ልጅ ወሬ እንደምትፈልግ አንተ ታውቃለች ማለት ነው። ስለዚህ ወሬ ስለምትፈልግ፣ ሐሜት ስለምትፈልግ ወደ አንተ መጥታለች። አንተ ሐሜት ወሬ ስለምትፈልግ ያ ሰው ወደ አንተ መጥቷል። ወሬ ባትፈልግ፣ ሐሜት ባትፈልግ ኑሮ ያ ሰው ወደ አንተ አይመጣም። ስለምትፈልግ ነው፣ ስለሚያውቅ ነው የመጣው። በሶስተኛ እኔ ወሬኛ ነኝ ወይ ብለህ ራስን መጠየቅ አለብህ። ወሬ እወዳለሁ ወይ ብለህ ራስን መጠየቅ አለብህ። ወሬን የማትወድ ከሆነ ምን ታደርጋለህ? ትቃወማለህ። ማንም ወሬ ይዞ ወደ አንተ አይመጣም። ማንም ሐሜት ይዞ ወደ አንተ አይመጣም። ስለዚህ እነዚህን ነገሮች መጠየቅ አለብህ። ሰዎች ወሬ ይዘው መጥተው ካሙልህ ወሬ ትወዳለህ ማለት ነው። አንተም ወሬኛውም አንድ ናችሁ። ምክንያቱም መጽሐፍ ቅዱስ ሮሜ ምዕራፍ 1 ቁጥር 33 ላይ ቁጥር 32 ላይ ምን ይላል? ኃጢአትን የሚያደርጉ ብቻ ሳይሆን ኃጢአትን የሚተባበሩም ኃጢአትን አድርገዋል ይላል። ኃጢአትን የሰራ ብቻ አይደለም፣ የሚያማልህ ብቻ አይደለም ኃጢአተኛው። አንተ ወሬውን ተቀብለህ የሰማኸው ወደ ስራ የቀየርከው አንተም ምንድን ነህ? ኃጢአተኛ ነህ። ወሬኞች ያስወጡሃል እንጂ እነሱ አይወጡም፣ አይወጡም። አስመላኪውን መጥቶ ያማልሃል፣ ወይ አብሮህ የሚሰራውን መጥቶ ያማልሃል። ካማልህ በኋላ ገብቶ ከሱ ጋር ሻይ ቡና የሚል ከሆነ ያ ሰው ችግር አለበት ማለት ነው። ለእኔ ያልነገረኝ ለአንተ ይነግርህና ከዛ በኋላ መጥቶ እንደገና ከኔ ጋር ህብረት ካደረገ ያ ሰው ችግር አለበት ማለት ነው። ጆሮህን ካልጠበክ ቤተ ክርስቲያንንም ህብረትንም ቤተሰብንም ትዳርህንም ልጅህንም መጠበቅ አትችልም። ጆሮህን መጠበቅ አለብህ። የምትሰማውን ነገር መጠበቅ አለብህ። ጌታ ኢየሱስ ክርስቶስ በምድር ላይ ያለው ሁለት ነገር ነው የተናገረው። ምን አለ? ከምትሰሙት ነገር ተጠበቁ አለ።
ከምታዩት ነገር ተጠበቁ አለ። እነዚህ ሁለት ነገሮች በጣም ወሳኝ ነገሮች ናቸው። አያችሁት? የምታዩትን መጠንቀቅ አለባችሁ። ሰው የሚያየውን ካልተጠነቀቀ ደሞ ባይኔ ማናለ ከልካይ ያሻዬን ባይ እያልክ ዝም ብለህ እንደ ኢንጂነር ዙሪያውን የምትለካ ከሆነ አደጋ ውስጥ ነህ። የፈለግከውን ነገር ሁሉ ዝም ብሎ ያገኘውን ሁሉ የምትሰማ ከሆነ አደጋ ውስጥ ነህ። ጌታ ኢየሱስ ክርስቶስ ተናግሯል። ከምታዩትና ከምትሰሙት ነገር ተጠበቁ ብሎ ተናግሯል ጌታ ኢየሱስ። ለምታየውም ለምትሰማውም ነገር መጠበቅ አለብህ። የማትጠብቅ ከሆነ ትጎዳለህ፣ ትወድቃለህ። ሰው ወንድሙን ሊያማልህ ወደ አንተ በመጣ ጊዜ፣ አንዲት ሴት አንድን ሰው ልታማልህ ወደ አንተ በመጣች ጊዜ፣ አንደኛ አንተን እንደ ተራ ሰው አሳንሳ አይታሃለች ማለት ነው። እንደ ተራ ሰው አሳንሶ አይቶሃል ማለት ነው። ሁለተኛ አንተ ተላላኪ ነህና ሂድ ንገረው ማለቱ ነው። ሶስተኛ ንቆሃል፣ አንተ ተራና መናኛ ሰው ነህ ማለቱ ነው። ይህን ነው የሚያሳየው፣ ይህን ነው የሚያመለክተው። ነገር ግን በምትኩ ልታደርግ የሚገባው ነገር ምንድን ነው? ሰው ሲቀርብም ሲርቅም ሌላ ከሚሆን ሰው አንድ ጊዜ እንደፈለገ አሁን በምድር ላይ አንድ እንስሳ አለች፣ እስስት የምትባል። ቢጫ ስታይ ቢጫ፣ አረንጓዴ ስታይ አረንጓዴ፣ ሐምራዊ ስታይ ሐምራዊ፣ ነጭ ስታይ ነጭ የምትሆን እንስሳ አለች። እንደዛ ሆና ነው ከጠላቶቿ የምታመልጠው። አንዳንድ ሰዎች እንደዛ ናቸው። አንተ ጋር ሲመጡ አንተን ይመስላሉ፣ እንትና ጋር ሲሄዱ እንትናን ይመስላሉ፣ እንትና ጋር ሲሄዱ ምንም በቃ ከእንደነዚህ አይነት ሰዎች ራስህን ጆሮህን መጠበቅ አለብህ። አንደኛ ከእንደነዚህ እስስት ከሆኑ ሰዎች፣ እኔ አላልኩም እንግዲህ መጽሐፍ ቅዱስ ነው ያለው፣ ራስህን መጠበቅ አለብህ። ሁለተኛ በቤተ ክርስቲያን ዝም ከሚሉ ሰዎች ራስህንም ጆሮህንም መጠበቅ አለብህ። ሶስተኛ ፈገግ ከሚሉ ሁሌ መልካም ነገር ብቻ ከሚያወሩ ሰዎች ራስህን መጠበቅ አለብህ። አራተኛ ሁልጊዜ ከሚያደንቁህ ሰዎች ጆሮህንም ራስህንም መጠበቅ አለብህ። አምስተኛ በቤተ ክርስቲያን ከሚረዱ ሰዎች ራስህን መጠበቅ አለብህ። አንድ ቀን ያ እርዳታ ሲያልቅ ሐሳባቸውን ይቀይራሉ። ምክንያቱም ወሬያቸው ከጥቅም ጋር የተያያዘ ስለሆነ አንድ ቀን ያ ጥቅም ሲቀር ምን ይሆናል? ሐሳባቸውን ይቀይራሉ፣ በአንተ ላይ ይነሳሉ። ወገኖች ሆይ የመጨረሻ ምክር ምንድን ነው? መልካም ወሬን መስማት ጸጋን ያካፍላል፣ ጸጋን ያለብሳል፣ አንተን ያሳድጋል፣ ህብረትን ይጠብቃል። ወገኖች ሆይ በመካከላችሁ መልካም ህብረት ይኑራችሁ ነው የሚለው የእግዚአብሔር ቃል። አንዱ አንዱን የሚጠብቅ፣ አንዱ አንዱን የሚያማ አይደለም፣ አንዱ አንዱን የሚያንጽ መሆን አለበት። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም ይሄ ይብዛላችሁ፣ ጸጋ ይብዛላችሁ፣ መልካምን ህብረት ማድረግ ይብዛላችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ሻሎም።